ውድ የዩቲዩብ ተከታታዮች፣ ዛሬ ብዙዎቻችንን ፈተና ውስጥ የሚከተውን የህልመ ሌሊት መፍትሄ ነገራችኋለሁ። Comment ላይም የጠየቃችሁኝ እንደዚሁ አላችሁ ማለት ነው። ብዙ ጊዜ የእምነት ቦታዎች ለመሄድ ስናስብ፣ ሱባኤ ልንገባ ስንፈልግ ይሄ ነገር ይፈታተነናል ማለት ነው። ስለዚህ ዛሬ ለዚህ ነው መፍትሄ፣ ፍቱን ባህላዊ መፍትሄ የምነግራችሁ። ወደ ቪዲዮ እናምራ።
ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል።
ለዚህ ችግር አንዳንድ ሃይማኖታዊ ምክሮች፣ ጸሎት፣ ስግደት እነዚህ ብዙ ጊዜ ይመከራሉ። እንደየእምነታችን በደንብ አሪፍ ነው። አሁን ግን ባህላዊ መድኃኒት ነገራችኋለሁ። ለዚህ ተክሉ ይታያችኋል፣ ሎል ይባላል። ይሄ ሎል ትልቁ መፍትሄ ነው ማለት ነው። ለዚህ ለህልመ ሌሊት አዘገጃጀቱን እነግራችኋለሁ። ያው ሎል የሚለውን ተክል ከቪዲዮ ላይ በደንብ zoom አድርጋችሁ እዩት። አዘገጃጀቱን አሁን ደግሞ ልንገራችሁ። የሎል የግንዱን ቅርፊት ቀርፎ ቀጥቅጦ አድርቆ ከነጭ ዕጣን ጋር ቀላቅሎ ማታ ማታ ከ7 እስከ 14 ቀን እየታጠኑ መተኛት ነው። በጣም የጠነከረ ከሆነ ለ21 ቀን መታጠን ነው። ይሄ ነገር የህልመ ሌሊት፣ የአይነ ጥላና የዛር መንፈስን እንዲሁም ያስወግዳል ማለት ነው። ስለዚህ እዩት በደንብ፣ ተክሉን ቪዲዮ ላይ በደንብ zoom አድርጋችሁ እዩት። በየአካባቢያችሁ የተለየ ስም ሊኖረው ይችላል። ይሄ ሎል የተባለ ማለት ነው። ብዙ ጊዜ ስማቸው ሲለያይ የሕክምና ወይም የባህል ሕክምና ብዙ ጊዜ የተለየ ስም ይሰጣቸዋል አንዳንድ ተክሎች ማለት ነው። ከዚሁ በተቃራኒ ምናልባት አካባቢያችሁ ላይ የሚገኙ ናቸው ብዙዎቹ ማለት ነው። በሌላ ስም ሊሆኑ ይችላሉ እና ቪዲዮን zoom አድርጋችሁ እዩ። ለዚህ ለመጥፎ ህልመ ሌሊት ኤሉል የተባለ ተክል ፍቱን መድኃኒት ነው ማለት ነው። የጥበብ ስራ፣ የሀገር በቀል እጽዋትና የጠልሰም ስራ በግልጽ ይቀርባል፣ ይብራራበታል ከዚህ ቻናል ላይ። በዚህ ችግር ለሚሰቃዩ ወገኖች ይደርስ ዘንድ share አድርጉ። እናንተም share፣ subscribe፣ comment ማድረጋችሁን አትርሱ። መድኃኒቱ እንዲነገራችሁ የምትፈልጉትን በሽታም እንዲሁ በ comment ላይ ጻፉልኝ ማለት ነው። መልካም ጊዜ።